አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። በመጀመሪያ ደረጃ ሀገራችንን ኢትዮጵያ ሰላም ያደርግልን። ሳውዲ ላይ ለሚሰቃዩት አላህ ፍትህ ይስጣቸው እያልኩኝ ወደ ዛሬ ቪዲዮ መጥቻለሁ ማለት ነው። የዛሬ ቪዲዮ እንግዲህ በድንቁ ላይ ያተኮረ ይሆናል ማለት ነው። እንግዲህ ድንቃ ድንቅ የዩቱብ ቻናል ያለው ሰው ሁላችንም እናውቀዋለን። ድንቁን እንግዲህ የማያውቀው ሰው ያለ አይመስለኝም። እንግዲህ ከጀማሪ ዩቱበሮች መካከል እሱም አንድ ነበረ። አሁን ግን ነጥቆ ወጥቷል ማለት ነው። ያደርግለት ማንኛውም ሰው ሲሰራ ሲለፋ እንደዚህ ውጤታማ ሲሆን መልካም ነገር ሲያገኝ ሁላችንም ልንደሰት ይገባናል። በሚያቀርባቸው ግጥሞች፣ በሚያቀርባቸው መልእክቶች፣ በሚያስተላልፋቸው ትምህርቶች እኔ ሳላደንቀው አላልፍም ማለት ነው። እንደ አንድ ተመልካች ወይም ደግሞ እንደ አንድ አድናቂ አንድ ሰው ስህተት ሲያይ ያው YouTuber ነኝና አይቼ ማለፍ ስለማልፈልግ እንግዲህ የተሰማኝን ነገር ልናገር መጥቻለሁ ማለት ነው። እሱም ምንድን ነው የሚባለው ነገር ካላችሁ እንግዲህ ዛሬ በለቀቀው ቪዲዮ ላይ prank ነው ብሎ እንግዲህ በለቀቀው ቪዲዮ ላይ እንግዲህ ለእኔ እንደኔ እንደ ተመልካች በጣም ጥሩ ያልሆነ ነገር ነው። ምክንያቱም ከሱ እኛ በጣም ብዙ እንጠብቃለን፣ ከሱ ብዙ ነገር መማር እንችላለን። እኔ comment ባልጽፍም ግጥሞቹን ሳልሰማ ወይም ደግሞ ሳላደንቅ አላልፍም ማለት ነው። የሚገጥማቸው ግጥሞች ሰይፈል ታገል ሰይፉን ስለሚወክል ስለሚመስለኝም በጣም ደስ ብሎኝ ነው ምሰማው። ግጥሞቹ መልእክት አላቸው። ያንዳንዱን የሚመልስላቸው መልሶች ከሰው ጋር ሲጫወት ከሰው ጋር እንደዚህ ተቀባብሎ ዩቲዩብ ሲሰራ መልሶቹ ሁሉ በግጥም ስለሆነ ግጥሞቹን ሳላደንቅ አላልፍም ማለት ነው። ያም ሆኖ ግን ዛሬ ያው YouTuber ስንሆን የምንሰራው ስራ ስናጣ ብዙ ነገር እንሰራለን። ድንቁ እኔ እንደ አንድ ተመልካች ራሴን ወክዬ ልናገርህ ወይም ደግሞ ልወቅስህ መጥቻለሁ ማለት ነው። እንግዲህ ቅር ካለህ ምንም ማድረግ አልችልም። እሱም ምንድን ነው እንግዲህ prank ነው ብሎ ዛሬ በሰራው ቪዲዮ ላይ ይሄ ካንተ የሚጠበቅ ነገር አይደለም። ምክንያቱም ካንተ በጣም ብዙ ነገር ነው የምንማረው። ይሄ ለተመልካች ምን ማለት ነው? እንግዲህ ካንተ ይሄን ተመልካችስ ምን ይማራል ካንተ ከእንደዚህ አይነት ነገር? ምክንያቱም በአሁኑ ሰዓት እንደዚህ አይነት ነገር ቲክቶክ ላይም ፌስቡክ ላይም social media ላይ በአጠቃላይ እንደዚህ አይነት ነገር ቀላል ወይም ደግሞ አካብደን በማናይበት መንገድ እንግዲህ እየተሄደ ነው ያለው። እንግዲህ ወይ follow ለማግኘት ወይ subscribe ለማግኘት እንግዲህ ብዙ እህቶቻችን በእንደዚህ አይነት መልኩ እየተጠቀሙ ነው ያሉት እና እንግዲህ ይሄንን አንተ ትገስጸዋለህ ወይም ደግሞ ትመልሰዋለህ፣ በግጥም ትመልሰዋለህ ብዬ ተስፋ በማደርግበት ሰዓት አንተ prank ብለህ መጥተሃል ማለት ነው። እኛ ሀገር እንደሆነ ባለው ሁኔታ ባለን አሁን በምንኖርበት ሁኔታ ኢትዮጵያ prank ሳይሆን የሚያስፈልጋት በአሁን ሰዓት ፍራንክ ነው። ምክንያቱም ህዝቡ እየተቸገረ ነው ያለው። አዲስ አበባ ህዝብ እየተቸገረ ነው ያለው። እዚህ ጋር ግልጽ ሆኖ የወጣው የተፈናቀሉት ወገኖቻችን ነው። አዲስ አበባ ላይ እውነት ከተፈናቀሉት በላይ ረሃብ እየተቀጡ ነው ያሉት። እውነቴን ነው የምላችሁና በጣም ከባድ የሆነ ሁኔታ ላይ ነው ህዝቡ ያለው እና prank ለኢትዮጵያ አያስፈልጋትም። ስለዚህ ደግሞ ካንተ ብዙ ነገር እንማራለን። በዚህ ቪዲዮ እንግዲህ መስሎ ፈቅደህ ለሰራኸው በማንም ሰው በቻናሉ ላይ እንግዲህ የፈለገውን መስራት መብቱ ነው። ለምን ሰራ ልንል ወይም ደግሞ ይቅርታ ጠይቅ ልንል አይገባንም። ለምን መሰላችሁ? የአንድ ሰው ቻናል የፈለገውን ነገር የመስራት መብቱ የራሱ የባለቤቱ ስለሆነ ነው። ይህንን ቻናል ያሳደገው ምን ያህል ለፍቶና ጥሮ እንደሆነ ራሱና ራሱ ስለሚያውቀው ማለት ነው። ስለዚህ እንግዲህ ወይ ቪዲዮህን አጥፋ ወይ ይቅርታ ጠይቅ ምናምን ልንል አይገባም። ግን እንደ አንድ ተመልካች ሁላችንም አስተያየት ከምንሰጥ ወይም ደግሞ comment ስር ገብተን ከምንሳደብ ይሄ ካንተ አይጠበቅም። እኛ ካንተ በጣም ብዙ ነገር እንማራለን። በእርግጥ prank ነው ያደረግከው። ህብረተሰቡ በሁለት አመለካከት ሊመለከተው ይችላል። Prank ነው ብሎ በ prank ነቱ ሊማር ይችላል። በእርግጥ ያው prank እንደሆነ እኔ አምኛለሁኝ። ነገር ግን በእንደዚህ አይነት ርዕሱን አይተን ልንማር እንችላለን። ሲቀጥል ደግሞ እንደዚህ አይነት ነገር ድንቁ ሚዲያ ላይ በእንደዚህ አይነት ነገር ባልጎ ይወጣል ስለማለት አዎ prank ነው ብዬ አምኜ ተቀብያለሁ። ግን ለተመልካች ወይም ደግሞ ተመልካችህን እንዳታጣ እንደነገርኩ አንተ ከፍታ ቦታ ላይ ያስቀመጠ ተመልካች ነው፣ ሌላ ማንም አይደለም ያስቀመጠህና በመልካም ስራዎችህ ብትቀጥል፣ ድምፅ በመሆን ብትቀጥል፣ በግጥሞችህ ብትቀጥል፣ በጨዋታ ብትቀጥል፣ ምሳሌ ከዞላ ጋር ያለው ጨዋታ፣ ከአዩ ጋር ያለው ጨዋታ፣ ከተለያየ ሰው ጋር ያለው ጨዋታ፣ ምክንያቱም ይሄ ሁላችንም የምናውቀው ነው። ከአዩ ጋር አንድ ቪዲዮ ስትሰራ አንተ አንድ ቪዲዮ ስትሰራ እሷ አንድ ቪዲዮ ስትሰራ እንግዲህ የሚረዳው ህብረተሰብና የማይረዳ ህብረተሰብ ሊኖር ይችላል። ትክክለኛ ፍቅር የያዛቸው ብሎ ሊያምን ይችላል ሰው። So ደግሞ እዚህ ጋር ለ YouTube ነው ብሎም የሚያምን ሰው ሊኖር ይችላል። ስለዚህ አንድ ሰው አንድ ሰው ቪዲዮ ሲሰራ እንግዲህ በሁለት አይነት አመለካከት ይታያል ማለት ነው። ስለዚህ ድንቁዬ እባክህ ከዚህ በኋላ እንደዚህ አይነት ነገር ባትሰራ በመልካም ስራዎችህ ብትቀጥል ደስ ይለኛል። እንግዲህ ይሄ የእህትነት ምክሬ ነው፣ አድርሱልኝ። ቅር ካለህ እንግዲህ ምንም ማድረግ አልችልም። እንግዲህ የተሰማኝን ነገር ነው እየተናገርኩ፣ እየሰደብኩህ አይደለም። ቅሬታዬን የመናገር ደግሞ መብት አለኝ ማለት ነው። ምክንያቱም እኔ አድናቂህ ስለሆንኩኝ ወይም ደግሞ ተከታታይህ ተመልካችህ ስለሆንኩኝ ያንተን የሆነ ነገር ሳይ የመናገር ፍላጎቱ ስላለኝ ነው። አንተም ብቻ ሳይሆን የምከታተላቸው ሰዎች የሆነ ነገር ቢሰሩ ሰሩ ብዬ ይወጣለሁ። እኔ ድንቄን prank ብዬዋለሁ። ይሄ prank አይደለም። ስለዚህ እንግዲህ ከዚህ በኋላ እንደዚህ አይነት ነገር እንደማትሰራ ተስፋ አደርጋለሁ። ምክንያቱም በ comment ኦችም አስተያየቶችህን ታያለህ ማለት ነው። ካንተ ብዙ እንጠብቃለን። እንደዚህ አይነት prank ይቅርብህ፣ ካንተ አይጠበቅም። ብዙ አይነት ስራዎችን ማቅረብ ትችላለህ። ብዙ አይነት ስራዎችን መስራት ትችላለህ። ለብዙ ሰው አርአያ ትሆናለህ። ቪዲዮህን እየወሰደ ሰው ሲሰራ እንኳን በምንም አይነት የምትቃወም ሰው ስላልሆንክ እንግዲህ ይሄ መልእክቴ ነው። እንግዲህ ቅር ካለክ ምንም ማድረግ አልችልም። የማን ነው ለበዓል የተጠመቀውን ቅራር ጠጣ እያልኩኝ እንግዲህ መልእክቴን በዚህ አበቃለሁ። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ ለድንቁ ይሄንን ቪዲዮ share አድርጉና አድርሱልኝ እያልኩ እኔው በዚህ እሰናበታለሁ። ኢትዮጵያ ሀገራችንን ሰላም ያደርግልን። በያለንበት ሁሉ የፈጣሪ ጥበቃ አይለየን። ሳውዲ ላይ ለሚሰቃዩት፣ እስር ላይ ለሚሰቃዩት ፈጣሪ ድረስላቸው እያልኩ ነው በዚሁ እሰናበታለሁ። ቸር ሰንብቱልኝ።